ማሬቴ አስረግዞ ክዷት ነው ይሉኛል ብለሽ ኦፕሬሽን ስሰራ እየሰማው ነው የተሰራሁት። Pain ኡን ሲቆርጡኝ ሲሰፉ ምን ሲሉ ይሰማኝ ነበር። መውለዴ አባቴ ንድድ ነው የሚለው ስወለድ። አባቴ እንዳልኩሽ sensitive ነው እና የሆነ ቀን በአንድ ቀን 8 ኪሎ ቀንሼ።
በአንድ ቀን?
በአንድ ቀን 8 ኪሎ ያለሽ። እኔ ክትትል ኖሮኝ አሞኝ ከቀረ ይሄዳል እሱ ብቻውን ሐኪም ቤት። ዛሬ ሚስቴ ክትትል ነበራትና አሟት አልመጣችም፣ የምትወስደው ነገር ካለ ብዬ ነው ምናምን የሚል ሰው ነው። እና በዛ የተነሳ ባሌ traumatize ሆኖ ምሎ ነበር። ቤተሰብ ነው በጣም የፈለገው። እኔ በተለይ አልፈለግኩም። በቃ እንደምሞት እርግጠኛ ነበርኩኝ። ባሌን ራሱ ካገባህ ራሱ ልጆች ከፍ እስኪሉ ምናምን፣ እኔ እንደምሞት እርግጠኛ ሆኜ ከፍ እስኪሉ እንዳታገባ አደራ፣ ስለ ልጅ እንዳታወሩ።
እንኳን ወደ ቤቴ በሰላም መጣችሁ። ይህ ፒናቲዩብ ነው። ዛሬም ደግሞ እንደተለመደው በፒናቲዩብ ፖድካስታችን ላይ እንደዚህ ባለ በአማረ picnic ከያዳዬ ጋራ እዚህ መተናል። ያዳዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ፒናዬ።
እንግዲህ ዛሬ ያዳዬን room ኤ በረንዳ ላይ እንደዚህ በአማረ መልኩ ቁጭ አድርጊያታለሁ። እንዴት አገኘሽው?
በጣም ያምራል። አጓጓሽኝ።
ምኑን ያጓጓሽ? ካጓጓሽ ነገር እንጀምር። ሻይ ልቅዳልሽ?
M&M's።
እሺ፣ ሻይ ትጠጫለሽ?
አዎ፣ እጠጣለሁ። ሻይ
እሺ፣ በጣም አመሰግናለሁ ስለመጣሽ፣ ስላገኘሁሽ፣ ከኔ ጋር ልታወሪ ፈቃደኛ ስለሆንሽ በጣም ደስ ብሎኛል። እንግዲህ እስቲ ያዳን ብዙ ጊዜ ብዙዎቻችን በ social media በተለይ ደግሞ ቲክቶክ መጠቀምን የምታዘወትሩ ሰዎች በቲክቶኩ ዓለም ላይ በተለያዩ በሚያስቁ ቪዲዮቿ ከቤተሰቦቿ ጋራ በምትሰራቸው ነገሮች እናውቃታለን እና ዛሬ ደግሞ እስኪ ከህይወት ልምዷ ስለ ህይወት የተለያዩ ነገሮች እናወራለን። ያዳዬ መጀመሪያ እስኪ
አመሰግናለሁ።
ያዳ ማለት ምን ማለት ነው?
ያዳ actually ያዳ ማለት ሀሳብ ነው። እኔ ትክክለኛ ስሜ ያደሺ ነው።
ያደሺ።
ያደሺ ማለት እንደ ፍላጎቷ በቃ የራሷ ጉዳይ፣ እንዳሻት ትሁን፣ እንደፈለገች ትሁን።
የራሷ ጉዳይ ማለት ነው።
አዎ በቃ የራሷ ጉዳይ ነው፣ እንደፈለገች ትሁን፣ እንዳሻት በቃ እንደማለት ነው። ያሻትን ትሁን።
ለምንድን ነው እንደዛ የተባለው?
አባቴ የደርግ ጊዜ ባለስልጣን ነበር እና ከዛን ኢህአዴግ ሲገባ ያው በብዙ ነገር ከስራ ምናምን ይታገዱ ነበር እና ታገደ እና ለ2 ዓመት ታግዶ ነው እኔ የተወለድኩት እና 2 ዓመት ደሞዝ የለውም። የእናቴ ደሞዝ 160 ብር ምናምን ነው። በእሷ ነው የሚኖሩት። አባቴ ደግሞ በጣም ምስኪን ነው፣ ለልጆቹ እንደ እናት ነው እና በጣም ተጨነቀ። በምን አሳድጋታለሁ? 2 ዓመት ያልሰራው ሰው ልጄ ልትራብ ነው ምናምን እያለ እስክወለድ ይጨነቅ ነበር። የተወለድኩ ቀን በቃ ምንም ማምጣት እንደማይችል ገባውና በቃ የራሷ ጉዳይ፣ በቃ ያደሺ ነው መሰለኝ የሚባለው አላቅም አለና ኦሮምኛ ነው። በቃ የራሷ ጉዳይ እንዳሻት ትደግ አለ። ከዛ ያደሺ ተባልኩ። ግን እኔ ተወልጄ በ5 በ6 ወሩ ተጠርቶ አንተ ምንም አልተገኘብህም ተብሎ የ2 ዓመት ውዝፍ ደሞዙ ተሰጠው። ከዛ ልጄ በክራይ ወተት አታድግም ብሎ ላም ገዝቶ ሊመጣ። በጣም ምስኪን ነው አባቴ። ከዛ እንደውም ሆቴል ሰሩ ምን አሉ ምና ያው ታናሽ ወንድሜ አሸጠ ብዬ ቪዲዮ ሰርቻለሁ። እንደውም አንዳንድ ልጅ በረከት ነው እና አልቴ የሚባል ሆቴል ሰሩ ምናምን። ከዛ በኋላ እንደው እና ለዛ ነው
ደስ ይላል በጣም። ልጅ የራሱን በረከት ይዞ ነው የሚመጣው አታስቡ የሚባለው ትክክለኛ በቃ ምሳሌ የምትሆኙ አንቺ ነሽ ማለት ነው።
እንጂ 2 ዓመት ሙሉ ያለ ደሞዝ ነበር። እኔ ስወለድ ነው ደሞዝ የሰጠው።
Wow ደስ ይላል በጣም። እኔም ቤተሰቦቼ እንደዛ ይለኝ ነበር father። እኔ ስሜ ጵንኤል ነው እና ሰው ብዙ ጊዜ ጵንኤል ማለት ምን ማለት ነው ምናምን ሲሉ የበረከት ማግኛ ቦታ ስፍራ ማለት ነው እና ልክ እኔን ሲወልዱ ልክ እንዳንቺ አይነት ተመሳሳይ ታሪክ አለ። ይጨነቁ ነበር ምናምን። ልክ እኔ ስወለድ በረከት አገኙ፣ ቤታቸው ተባረከና ጵንኤል ማለት የበረከት ስፍራ መስፋፋት ማለት ነው እና ደስ ለቤተሰቦችሽ በረከት ነው የሆንሽው።
ነው ሆኛል።
እሱ መጥቶ ቢያከስራቸው።
አሸጠው። የምሬን ነው። By the way እሱ የተወለደ ዓመት ደግሞ 91 ነው የተወለደ፣ ተሸጠ።
እሱ ሲወለድ ግን አልሰጉም ነበረ በምን ያድጋል ምናምን?
አይ ደህና ነበር። ምንም ስጋት የላቸው። በእኔ ብቻ ነው የሰጉት።
አይ በጣም ደስ ይላል። እንግዲህ ብዙ ጊዜ picnic ፖድካስቴን ሳዘጋጅ የተለያዩ ቦታዎች ላይ እንደዚህ ያማረ setup ን ሰርቼ ከእንግዶቼ ጋር አወራለሁ። ዛሬ ደግሞ የምንገኘው አሻም አፍሪካ ነው። ከ room ኤ ኋላ በጣም የሚያምር view አለ። የአዳዬ room ም እዚህ ጎረቤት ናት።
ጎረቤት ነን።
ቡና እየተጠራራን
ወንፊቴን መልሽ።
እንዴት አገኘሽ አሻምን?
አሻም በጣም ነው የሚያምረው። በቃ ተፈጥሮ ጠቅልላ እዚህ ነው የገባችው። በጣም እኔ እንጃ በስመ አብ ቅርብ ነው ጥሩነቱ። ቢሾፍቱ ከአዲስ አበባ ቅርብ ስለሆነ ቶሎ ቶሎ እመጣለሁ ብያለሁ። በጣም ነው የሚያምረው።
በጣም view ያምራል፣ የሚታየው
ያምራል። Nature ኡ፣ ዛፎቹ፣ ሁሉ ነገሩ እንትኑ ራሱ የሆነ የምትወርጂበት መሬቱ ራሱ ወደ ታች የምትወርጂበት በጣም ነው የሚያምረው።
አይ ደስ ይላል። ከመዝናናት ካነሳን አይቀር ግን ያዳ በህይወትሽ ይሄ ማትረሹ በቃ wow እኔ ይሄ የተዝናናሁበት ጊዜ ጭራሽ አልረሳውም የምትይው መቼ ነው?
12 trip ተፈትነን፣ 12 ማትሪክ ተፈትነን የሄድነው trip።
ተፈቅዶልሽ ነው የሄድሽው?
አዎ፣ አይ እኔ አባቴ ምንም ችግር የለበት፣ ሁሉን ነገር ስለምናገር ምንም ነገር ይፈቅድልኛል።
በጣም አስቸጋሪ ልጅ ነበርሽ። ብዙ ጊዜ እስቲ ሰማሻለሁ።
አባቴ አይቸገርም፣ ምንም አይመስለውም በእኔ። ለትምህርት ቤት ለአስተማሪዎቼ ግን አስቸጋሪ፣ በጣም በጥባጭ፣ በየቀኑ ወላጅ አምጪ መባል ምናምን ነበር። አባቴ ግን ይስቃል። ወላጅ አሉሽ ይለኛል። ገና ቤት ስገባ ያውቃልና።
ኧረ እባክሽ እና ይሄድልሽ ነበረ ግን?
ሁሌ። ከዛ የሆነ ሰዓት ግን እኔ አማ ነው የሚለኝ እናቴ ማለት ነው በሲዳምኛ፣ እና መረረው። አማ እኔ ከዚህ በኋላ አልሄድም፣ በቃ እኔ ከስራ ሁል ቀን እያስቀረሽኝ ነው፣ ሄጄ እነግራቸዋለሁ አለ። ሄደና አይ በቃ እኔ ከዚህ በኋላ አልመጣም፣ እየተመቸኝ አይደለም፣ እናንተ እኔም በቀን በቀን ስለጠራችሁ እኮ ምንም የመጣ ነገር የለም ምን አላቸው። ከዛ ሄደና በቃ አትጥሩኝ አለ፣ ከዚህ በኋላ አትጥሩኝ አለ። ከዛ ሁላችንም ወላጅ አምጡ ተብሎ ውጡ ምናምን ይለናል ጋሽ በቄ። አሁን በጣም ነው የሚወዱኝ ዳይሬክተር። እሷ እንኳን አባቷም የራሷ ጉዳይ ብሏታል፣ ሂጂ ግቢ ይለኛል። እሷም ይመጣላት የለም ተብሎ ወላጅ መጠራት ቆመ እልሻለሁ።
የሚመጣ የለም ተመለሽና ግቢ። ስለዚህ ከዛ በኋላ በቃ ከተባረርሽም ራስሽ ነሽ ለራስሽ ወላጅ ሆነሽ ተመልሰሽ ትገቢያለሽ።
ለጓደኛዬ ደግሞ ይመጣል አባቴ። ጓደኛዬም ናርዲ ትባላለች፣ እንዲሁ በጥባጭ ነች። የኔ አባት ነው ወላጅ ሆናት የሚሄድ፣ ለእሷ ደግሞ ይመጣል፣ ለእኔ አልመጣም ብሎ።
እንዲህ እንዲህ እያለ የመጣ የትምህርት ቤት ግን ዩኒቨርሲቲ ስትገቢስ እንዴት ሆነ?
ዩኒቨርሲቲ I was good፣ ግን ዩኒቨርሲቲ በጣም በሚያስቅ ሁኔታ አንድ ቀን ወላጅ አምጪ ብለውኛል።
አትቀልጂ፣ የምርሽን ነው?
እግዚአብሔር።
ዩኒቨርሲቲ ወላጅ ይጠራል?
ዩኒቨርሲቲ ሆኜ እረብሻለሁ። በቃ አልለቀቀኝም። የ high school በጣም ረባሽ ነኝ እኮ እኔ፣ ሌላ ምንም አድርጌ አይደለም፣ ብቻ መረበሽ enjoy ያደርጋለሁ። አየኝ አየኝና አንቺ እንደው ገባሽ እንጂ ዩኒቨርሲቲ ከ high school አልወጣሽም፣ ወላጅ ነው የምታመጪው። እኔ አንቺን grade እንዲያረጋለሁ እንዲያረጋለሁ አልልሽም አለኝ አስተማሪ። ሊያሳፍረኝ ነው actually የፈለገ። ከዛ በቃ አትገቢም ወላጅ ካላመጣሽ አለኝ።
የምርሽን ነው?
አዎ፣ ለአባቴ ስነግረው ሞተ በቃ ዩኒቨርሲቲ ገብተሽ በቃ አልቻለም። በጣም ሳቀና መጣ። ሲመጣ አስተማሪዎች ጠቅላላ ያዳ ወላጅ አምጥታ እያለ ሁሉም ሳቆብኝ። የምር አፈርኩኝ ታውቂያለሽ። ከዛ ሄድኩ፣ እንደ high school ነው የምትሆነው ልጅክ፣ በቃ አለቀቃትም ልጅነቷ ምናምን ምናምን አለው። ከዛ በቃ ከዛ አርፌ ተቀመጥኩኝ። መረበሽ አቆምኩ።
እኔ በህይወት ሲሰማ ራሱ የመጀመሪያ ነው የሚመስለኝ ዩኒቨርሲቲ ውስጥ ሆና ወላጅ አምጪ የተባለች።
ግን በጣም የሚወደኝ አስተማሪ ሆነ finally፣ አሪፍ።
ስለዚህ ከዛ ከወላጁ በኋላ ተስተካከለ ማለት ነው ነገሩ።
አይ በቃ መረበሽ ሁሉም ስለሳቁብኝ ተማሪ ምናምን እቺ እኮ ነች ወላጅ አምጪ የተባለች ነው ይሉኛል። ከዛ በቃ ተውኩኝ።
አይ ደስ ይላል። ከዛ በኋላ እንግዲህ ዩኒቨርሲቲ ጨረሽ። ምንድን ነበር የተማርሽው?
HO፣ health officer።
ሰራሽበት? እንዴት ነው?
አዎ ሰራሁበት።
ምን ያህል ጊዜ?
2 አመት ነው የሰራሁት። 2008 ነው graduate ያደረግኩት። ወዲያው ነው ሐምሌ 1 graduate አድርጌ ሐምሌ 8 ምናምን ነው ስራ ያገኘሁት።
ምንም የስራ ፈተና የለም።
የለብኝም።
ሰው አንድ አመት 2 አመት ተንከራቶ
ወዲያው ጅማ ሄድኩኝ፣ 3 ወር ሰራው። ከዛ ፎንቃ አስቸገረኝ፣ ጥዬ መጣሁ።
አይደል?
መጣሁና ወዲያው እኔ ተመርቄ 8 ወርም አልቆየሁም ተጋባን። ተጋባና የመጀመሪያ ልጄን ስወልድ አቆምኩ። እሷን ከወለድኩ በኋላ ተመልሼ ጀመርኩኝ።
ስለዚህ ለፍቅር ስትይ ነው ስራሽን ያቆምሽው ማለት ነው። ምንም
ከጅማ ለመምጣት ነው እንጂ ወደ አዲስ አበባ።
እኮ እሱ ስለሚናፍቅሽ፣ እሱ እዛ ጅማ ስለሌለ።
አይ ጅማም አስጠልቶኝ ነበር። አንድ ብቻዬን ነበርኩ። ማንም የማውቀው ሰው የለም። የት ሰፈር እንደምኖር፣ ምንም ቦታ መሄድ እቃ እንኳን የምገዛበት እና በጣም ቸግሮኝ ነበር 3 ወሯ መኖር። እና ከዛ እኛም ተለያይቶ መኖር ከበደን፣ እውነት ለመናገር በጣም ከበደን። ከዛ በቃ መጣሁ፣ ተጋባን።
ስለ ፍቅሩ እስኪ እንመለስበታለን። ግን እዚሁ ከመዝናናት ሀሳብ ላይ ሳንወጣ ያዳም ምን አይነት ነው አለባበስ የሚያዝናናት አለባበስ ቢባል የምትመርጠው?
በቃ እኔ ምንም አያስጨንቀኝ፣ ሰፋን ምናምን ያለ ያን ያህል ለልብስ የምጨነቅ ሰው አይደለሁም። I think እንደውም መጨነቅ አለብኝ መሰለኝ ከዚህ በኋላ። ግን ምንም አይመስለኝ እ?
በእውነት ለምን እንደዛ አልሽ?
ምን?
ከዚህ በኋላ መጨነቅ ሰዎች
በቃ ሰው እንትን ይላል። እኔ በምለብሰው እነሱ ይረበሻሉ። እነሱ የለበሱ ለምንድን ነው እንዲህ ሰፊ የባልሽን ሱሪ ነው ወይ የለበሽው? አይበቃኝም እንጂ ደስ ይለኛል። ብለብስ እኮ ጠልቼ እኮ አይደለም፣ አይበቃኝም ይላሉ። እኔ ማያስጨንቀኝ በቃ ሰፊ ነገር ነው መልበስ በቃ ነፃነት የማይነካኝ ነገር አዎ።
በቃ ስፍትፍት ብሎ ነፃነት ነገር ነው። ግን ይሄ ከስራ ጋር ከሰዎች ጋር ስትግባቢ I think አሁን አሁን ትንሽ ተጽዕኖ እየፈጠረ
እኔ አሁን ነው እንጂ በፊት ወይ ቁምጣ ወይ አጭር ቀሚስ ነው የምለብሰው። እናቴ normally ይሄ ሱሪ ምናምን ሲለበስ አትወድም በባህር። ምንድን ነው ጅብንቡን ብለሽ የምትወጪው? ሂጂ ቀለል ያለ ነገር ለብሰሽ ውጪ ትላለች። እና እሱን ነው የለመድኩት። አሁን እሱን ለብሻ ያው አልዞርም፣ ግን ያው
ስለዚህ አለባበስ ቀለል ያለ ቢሆን ነው የሚመችሽ። Skin care routine ስ እንዴት ነው? ምንድን ነው የምትጠቀሚው?
በ Lifebuoy የምሬን ነው። እኔ ምንም ያልሆነልኝ ነገር ልንገርሽ፣ sunscreen ብዬ እገዛለሁ። እንደውም የቆዳ ባለሙያዎች ቢያናግሩኝ ያለ ወይ ነጭ ሆኜ እወጣለሁ ወይ ጥቁር ሆናለሁ። ስለዚህ ፊቴን ታጥቤ መውጣት ሆነ። ምንም እያባሰብኝ ነው እንጂ ደህና እያደረገኝ እየሄደ አይደለም። ስለዚህ በቃ moisturizer ነው ልጠቀም የምችለው። ሌላ ምንም skin care routine የለኝም።
ያዳ ሴት ልጅ በቃ እሺ መዋብ ሲባል ትጠቀመዋለች ተብሎ ከሚታሰበው ነገር በጣም ወዳ በቃ ይሄንን ግን በጣም ወደዋለሁ እጠቀመዋለሁ የምትለው ሽቶ። አይ ደስ ይላል። እሺ፣ ስለዚህ ስለ መዝናናቱ ስላለው ነገር ቀለል ቀለል አድርገን እንዲካወራን አሁን ደግሞ ወደ ዋናው ሀሳባችን እንግባ። በዋናነት ሰዎች በ life ኣቸው ውስጥ ሲኖሩ የሚያሳልፏቸው የተለያዩ ስም የሚሰጣቸው hustle ኦች አሉ ብዬ ስለማስብ ስለነዛ hustle ኦች ብናወራ ብንነጋገር ምናልባት ደግሞ በዛ ሂደት ውስጥ እያለፉ ያሉ ሰዎች ይህን ሲመለከቱ ይማሩበታል ብዬ ስላሰብኩኝ ነው። እና ያዳ በህይወቷ ውስጥ እስኪ የምታስበው hustle ሆነብኝ፣ ከባድ ሆነብኝ ብላ የምትለው ነገር ምንድን ነው?
እኔ honestly እግዚአብሔር ይመስገን ምንም ነገር ከብዶኝ አያውቅም። ቤተሰቦቼ እንዳልኩሽ ፈታ አድርገው እንደፈለግኩ ስሆን እንደው ስሟ ተጽዕኖ አድርጎባታል። በቃ ይህቺ እንዳሻት ስለተባለች እንዳሻት የኖረች ተብዬ ነው የኖርኩት። ባሌ ደግሞ ከቤተሰቦቼ ወጥቼ እሱ ጋር ነው የገባሁት። እኔ ምንም ያህል አልኖርኩም፣ በቃ ምንም አልኖርኩም ለብቻዬ። 3 ወር ነው የኖርኩት ለብቻዬ። እሱ ደግሞ የባሰ ህይወት ያቀለለልኝ ነው። በቃ the only time እኔ በቃ በጣም ተከፍቼ ህይወት ተገለባብጦብኝ ምናምን የመሰለኝ ወንዱ ልጄን የወለድኩት ሰዓት ኦፕሬሽን ስሰራ እየሰማሁ ነው የተሰራሁት። Pain ኡን ሲቆርጡኝ ሲሰፉ ምን ሲሉ ይሰማኝ ነበር።
ለምን ማደንዘዣ?
ማደንዘዣውን የሰጠኝ ከቦታው ትንሽ ዝቅ ብሎ ነበርና እግሬን የደነዘዘው፣ ሆዴ አልደነዘዘም። እና በዚህ አጋጣሚ gynecologist ያዋለደኝን በጣም ላመሰግነው ፈልጋለሁ። በጣም በጣም ጥሩ ሰው ነው። Anesthesia ው ሰውዬ ችግሩ ምን እንደሆነ አላውቅም ነበረ። ብዙ ሊያናግረው ሞክሮ ነበረ። ከዚህ በላይ አልሰጣትም፣ already ብዙ ነው የሰጠዋት፣ ከዚህ በላይ ከሰጠዋት እኔ ኃላፊነት አልወስድም ምናምን ምናምን እያለ፣ አስተኛት ይባላል በሕክምና፣ ሙሉ ማደንዘዣ ስጣት ማለት ነው። እና አልሰጠኝም፣ ሊሰጠኝ አልቻለም። Like ጨርቅ እስክነክስ ድረስ መቋቋም አቅቶኝ ባለቤቴ ምን እየተፈጠረ ነው ብለው ግራ ገብቶት እስኪመጣ ድረስ፣ እሱ ሲመጣ ግን ምን happen አደረገ? በዛ መሀል እኔ በጣም እየተጨነኩ እየጮኩ እያልኩ ስለነበር
እየተቀደድሽ ነው ያለ ምንም ማደንዘዣ።
አዎ። ከዛ ልጄ ሲስቡት ግን ልክ የተቀደደው ላይ rub ሲያደርግ አልቻልኩም። በቃ አንገበገበኝ ህመሙና ልጄ ደግሞ ቆይቷል። ያው በነፃነት ሐኪሙም ቶሎ ማውጣት አይችልም አይደለ? እኔ እየጮኩ ምናምን ስለሆነ ከዛ ልጄ እንትን ሆኗል፣ ኦክሲጂን እንትን aspirate አድርጓል ማለት ጠጥቷል፣ ውሃ እንሽርት ውሃ ጠጥቷል። ለዛ ጥቁር ብሎ ወንዱ ልጄ ማለት ነው ጥቁር ብሎ ምናምን ነበር የወጣውና ባለቤቴ እኔ ጋር እየመጣ እያለ ልጄን አየውና እሱ በቃ እየተነፈሰ አይደለም ምናምን። ከዛ እኔ ጋር መምጣቱን ትቶ ያው ለልጁ ትልሽ ለእሱ ኦክሲጅን ምናምን ምናምን cannula ምናምን፣ ያው ባለሙያም ስለሆነ like አብሯቸው እሱ ጎበዝ ነው by the way፣ ይሄ ልጄ ነው ምናምን ብሎ ደንግጦ አይተውም። እንደ normal ሰው ነው የሚያክምሽ ቤተሰብን ብትሆኝ። እና እሱን ልጄን stable አደረገው፣ እንዲተነፍስ ምናምን አደረገው። ስሰፋ ግን አልቻልኩም፣ መቋቋም አቃተኝ። ሐኪሙም እኔ እንዴት ነው እንዲህ የሆነች ምሰፋው አለ። በጣም ጥሩ ሰው ነው by the way፣ እንዲህ ነው ብዬ ማወራለት አይደለም። በቃ ከእግዚአብሔር ቀጥሎ ሐኪሙ ነው። እኔ anesthesia ውን ነው ማልወደው።
እሱ ማደንዘዣውን የወጋሽ ሰውዬ ጥፋት ነው ማለት ነው ይሄ ሁሉ ነገር።
የእሱ ጥፋት ነው፣ ምንም ጥያቄ የለውም። የእሱ ጥፋት ነው። ከዛም በኋላ ፒቲዲን የሚባል መድኃኒት አለ፣ 100 ሚሊግራም ሰጠኝ። ግን ያን ያህል አላደነዘዘኝም። ግን ከመጀመሪያው ይሻል ነበር የጨመረልኝ እና በቃ በሷ እንደምንም በቃ እንደምንም ችየው ተሰፋ። የዛን ቀንማ ከዛም በኋላ ለቤተሰቦቼ ደግሞ እንኳን ደስ አለሽ፣ እንኳን ደስ አላችሁ፣ ሴት ልጅ በሰላም ተገላግላለች ብላ ሰጠቻቸው። እኔ ከዛ ጭንቀት ገና እንደወጣ ወንድ ነው ስትይ እኮ ሴት ነው የወለድሽው ምናምን አሉኝ ቤተሰቦች። No፣ ወንድ ነው። እኔ ደግሞ ጅጅጋ ነው እርጉዝ የነበርኩት። ጅጅጋ አልትራሳውንዳቸው በጣም ቆንጆ ነው። እኔ አዲስ አበባ ራሱ አይቼ አላውቅም እንደዛ አይነት አልትራሳውንድ እና በደንብ ነው ያየነው ወንድ መሆኑን። ይሄ የምንሳሳተው አይነት አጠራጣሪ ሁሉ አልነበረም። ስትለኝ በቃ ተመልሼ ያኛውን ረሳሁት። ልጄን ቀይራችሁት ነው፣ ልጄን ቀይራችሁት ነው ወይ ደግሞ የልጄ ጾታ ላይ በቃ የሆነ ችግር አለ ብዬ ሳለቅስ አደርኩኝ። ልጄን ደግሞ ከፍቼ እንዳላይ ኦክስጅን ላይ ምናምን ተይዞ ነው ያለው። እሱ በእግዚአብሔር እጅ ያለ ልጅ ነው። የዛ ሰዓት ያው ታፍኗል አላልኩሽም? ከዛም በኋላ በማግስቱ ደህና ሆነ፣ ዳይፐር ቀይርለት ተባለ አባቱ። የኔ ኦፕራሲዮን ስለሆን ካልነሳም ልክ ዳይፐር ሊቀይርለት ሲል አየ።
እሱ ይሄ የንዴት ሰው አይደለም፣ አይናደድበት ተፈጥሮ። እና ማሬ በቃ ተያቸው፣ ወንድ ነው፣ እሺ አትጨነቂ ሲለኝ ስልኬን አንስቼ ሰጠሁት። ፎቶ አንስታ አሳየኝ እንጂ አንተ እሱንም ማመን አልፈለግኩም። በቃ ፎቶ
ሊያጽናናሽ ነው የመሰለሽ በሰዓቱ።
አዎ፣ ከዛ ፎቶ አንስቶ ሲያሳየኝ ደግሞ እኮ የሚሳት አይነት ሁላ አይደለም። ምን ሆና እንደዛ እንዳለች። እና ከዛ በቃ እሱማ መጀመሪያ እሱም እኮ አብሮ ግራ ገብቶታል። አብሮኝ ነው ያየው ወንድ መሆኑን ክትትል። እኔ አንድም ቀን ካለመሄዱ እኔ የሌለሁበት ሁላ ክትትል ሄዶ ያውቃል። የኔን ክትትል ማለት ነው። ያልሽ እኔ ክትትል ኖሮኝ አሞኝ ከቀረው ይሄዳል እሱ ብቻውን ሐኪም ቤት። ዛሬ ሚስቴ ክትትል ነበራትና አሟት አልመጣችም፣ የምትወስደው ነገር ካለ ብዬ ነው ምናምን የሚል ሰው ነው። እና everyday አብሮኝ ስለነበረ ያውቃል። እሱ ነው በቃ እኔ በህይወት ከባድ ምለው ሌላ
ግን በጣም ከባድ ነገር እኮ ነው። ምክንያቱም እኔ ልጄን ስወልደው በ surgery ነው የወለድኩት፣ ግን ሙሉ ለሙሉ ማደንዘዣ ተደርጎልኝ ነበረ። የሆነ ግማሽ አንቺ ሕክምናው ላይ ስላለሽ ታውቂዋለሽ፣ የተወሰነ የሚደረገውን ነገር ባይ ነው እንጂ ህመም አይሰማኝም
Spinal ይባላል። በእንትን ስትወልጂ ሁለት አይነት ነው ያለው፣ general anesthesia ወይ ሙሉ እንድትተኝ የሚደረግ፣ spinal ደግሞ ከወገብ በታች። አዎ፣ እኔም ሌሎች ሁሉንም ሶስቱንም በ spinal ነው የወለድኩት። የሚመከረውም እሱ ነው። ሌሎቹን ስወልድ እኮ አያለው ምናምን አዋራቸዋለሁ ሐኪሞቹን ምናምን እንጂ አይሰማኝም ምንም አይነት ሁለቱን ሴቶቹን ስወልድ ማለት ነው። የወንዱ ላይ ነው ይሄ happen ያደረገው። ግን እንደውም በጣም የጎዳኝ እኔ እሱ ወንዱን ስወልደው ሳይሆን የመጨረሻዋን ስወልዳት ነው።
ከሱ በኋላ የተረገዘ
ከሱ በኋላ ያረገዝኳት በቃ sure እንደምሞት፣ በቃ እንደምሞት እርግጠኛ ነበርኩኝ። ባሌን ራሱ ካገባህ ራሱ ልጆቼ ከፍ እስኪሉ ምናምን፣ እኔ እንደምሞት እርግጠኛ ሆኜ ከፍ እስኪሉ እንዳታገባ አደራ ምናምን በቃ ብዙ ነገር ነበር ምለው። ልጆቼን አደራ ደህና ሰው መርጠህ፣ አንቺ ያምሻል እንዴ ይለኛል። እና ድንገት በቃ የሆነ ሰዓት ተነስቼ ስቅስቅ ብዬ አለቅሳለሁ። እና አንዴ ማረሰው እንደው ያው በስጋ አልጨክንም፣ እያለቀስኩም ቢሆን ሄዳለሁ ስጋ ቤት ቁጭ ብለህ እየበላሁ በቃ እምባዬ ለወልድ ሳምንት ቀርቶ ስቅስቅ ብዬ ሳለቅስ እሱ ደነገጠ። ኧረ ማሬ ተይ አስረግዞ ክዷት ነው ይሉኛል። በእናትሽ በእናትሽ እንደዛ ነው የሚለኝ። ከዛ ሳቄ መጥቶ ተውኩት። ከዛ እሷን ያዋለደኝ ዶክተር አናንያ ይባላል። በጣም ጥሩ ሰው ነው። በጣም አረጋጋኝ። እኔ ፍራቼ ሙሉ anesthesia ስጡኝ አልኳቸው። በቃ ልተኛ፣ እኔ በግማሹ አልሰራም እንደባለፈው በሆነስ አልኩኝ። በቃ anesthesiologist ኡ መጣ፣ ዶክተሩ አይዞሽ እኔ ያለው ሙሉ ይሰጥሽ፣ ምንም አትሆኝም። በቃ reassurance ያስጠላሻል። አበበች ጎበና ነበር የወለድኩት። አይዞሽ እኔ ያለው ይኸው በቃ አንቺ አሉኝ immediately spinal ኡ ከተሰማሽ እንደ ሁለተኛው ከሆንሽ አሉኝ። ያው ታሪኩን ስለሚያውቁ ወዲያው እናስተኛሻለን፣ አታስቢ። ያኛው አላስተኛም ብሎኝ ነው ምናምን ስል ችግር የለውም እሱን ታዩ በቃ ስለሱ አታውሪ ያሉ። ግን አንድ ነገር ሳይሰማኝ በሰላም ልጄን ወለድኳት።
Wow፣ እግዚአብሔር ይመስገን። ብቻ አንዳንዴ የምናልፍበት መንገድ ከባድ ነው። ከኦፕሬሽን ማደንዘዣው ሲለቅሽ ያለው ህመም በራሱ በቂ ነው ለእናትነት ለመግለጽ በቂ ነው አይደለም?
ማንቀጥቀጡ።
ያወቅሽ ሰውነትሽ ሲቀደድ እና እንደገና ተመልሶ ሲሰፋ ቀርቶ ከዛ በኋላ ያለው ህመም ራሱ በራሱ እናትነትን ለመግለጽ፣ የእናትነትን hustle ለመግለጽ በጣም በቂ ነው እና ይከብዳል። ከዛ በተጨማሪ ደግሞ ቪዲዮችሽ ላይ even የየትኛው ልጅሽ እርግዝና እንደሆነ አላውቅም፣ በጣም ከባድ ነው ስትይ ነበረ።
የትልቋ እርግዝና ኧረ በኢየሱስ፣ እኔ እኮ መውለዴ አባቴ ንድድ ነው የሚለው ስወልድ። አባቴ እንዳልኩሽ sensitive ነው እና ምንድን ነው የሚያስወልድሽ አርፈሽ አትኖሪም ስሰቃይ ስለሚያይ ማለት ነው። እና የሆነ ሰዓት ላይ ራሱ ልጆቹን ራሱ ልጄን ገደሏት ምናምን ይላቸዋል ማለት ነው። እና በጣም ተሰቃይቻለሁ። ወደ ስድስት ጊዜ ሆስፒታል admit ተደርጌያለሁ፣ ገብቼ ተኝቻለሁ። የሆነ ቀን በአንድ ቀን 8 ኪሎ ቀንሼ።
በአንድ ቀን?
በአንድ ቀን 8 ኪሎ። አዎ፣ በጣም ብዙ ጊዜ አስመልሶኝ dehydrated ስትሆኝ እንደዛ ነው። Dehydrated ሆኜ ወዲያው ጳውሎስ ሆስፒታል refer ተደርጌ ሄድኩ። ደነገጡ እነሱ። ምክንያቱም the previous day አድሬ ሆስፒታል ድኜ ነው የወጣሁት። ወዲያው ደግሞ እንደዛ ሲያስመልሰኝ ምናምን ገባው። ደነገጡ። ምክንያቱም ራሳቸው record አላቸው የኪሎ። እና ወዲያው በሶስት ቦታ ነው cannula እንትን fluid ያደረጉልኝ ፈሳሽ እና ሶስት ቦታ ሰክተው መርፌ ማለት ነው ቶሎ ለመመለስ። ወዲያው ደግሞ እዛው ቁጭ ብዬ 3 ኪሎ ምናምን እንዲሁ gain አረኩኝ። ብዙ fluid ሰጡኝ በአንዴ፣ ሁለት ሁለት ሶስት ቦታ አድርገው ስድስት fluid ምናምን። በጣም ያስመልሰኝ ነበረ። እኔ አይቼ አላቅም። በቃ እኔና እንደው ትንሽ ከቀለላት ብሎ ለመዝናናት አይነት ብለን አርባ ምንጭ ሄድን።
አርባ ምንጭም ታመምኩና እዛው አርባ ምንጭ ሆስፒታል የምናውቀው ሰው የለም። ያው የመንግስት ሆስፒታል ደግሞ አልጋ ምንም አታገኝም። እንደዚህ አግዳሚ ወንበር ላይ ነው የምተኘው። አግዳሚ ወንበር ላይ 4 ቀን ተኝቼ ትንሽ ደህና ስሆን ወዲያው ትኬት ቆርጠን መጣውና ከኤርፖርት እዛው ጳውሎስ ሆስፒታል ገባ።
በስመ አብ።
ከዛ ከጳውሎስ ደግሞ ትንሽ ግን መቼም ማረሳው የእሱን ቀን፣ ከጳውሎስ ደህና ሆኜ ስወጣ ጎረድ ጎረድ አማረኝና ከሆስፒታል ፀጉሬ ያልታጠበ በቃ ምን እመስላለሁ ሲለኝ እዛው ቦሌ ቃተኛ ሄጄ ጎረድ ጎረድ በላው፣ በልቼ ወደ ቤት ተመለስኩ።
ከዛ
አምሮትም እኮ አለ ያለሽ በመሀል በሷ አፈር በልቻለሁ። በዛ የተነሳ ባሌ traumatize ሆኖ ምሎ ነበር፣ ልጅ የሚባል ስም እንዳትጠርብኝ ብሎ። ገና እንዴ በአንድ እንቀራለን እንዴ ስል ስለ ልጅ እንዳታወሪ፣ ስለ ልጅ እንዳታወሪ። እሱ ራሱ በጭንቀት ወደ 14 ኪሎ ቀንሶ ነበረ። ሰው ታሞ ነው እስኪለው ድረስ ያናግሩት ነበር። ምንህን ታመህ ነው እንዲሆንከው ምናምን እያሉት ማለት ነው። ምክንያቱም እሱ ከ76 ኪሎ 62 እንዲህ ነው የገባው እና ከዛን ልጅ የሚባል አልፈልግም ብሎኝ ለዛ ነው መሀላቸው 3 ዓመት ከ5 ወር አለ ሴቷና መጨረሻ ላይ በስንት መከራ ሁሌ አንድ አይሆንም ምናምን ብዬ ማለት ለምኜ ለምኜ ማለት ነው።
እናትነት ግን አይገርምም?
አልወልድም ብሎኝ ማለት ነው። አልወልድም፣ እሱም ይወልድ ነው
ይመስላል። በእርግጥ እሱም ያንቺን ህመም ምን ያህል መጋራቱ ነው። ግን የፈለገ ቢያምሽ እናት ስትሆኚ ትረሺዋለሽ ያንን ህመም።
እኔ በጣም ነው ወዲያው ነው ልጅ የፈለግኩት። እሱ ግን ብሞት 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 አሁን ራሱ መውለዱን አያምንም። ምን አይነት ሰው እንደሆንሽ እንዴት እንውለድ ያለሽ ይላል። አሁን ከተወለዱ በኋላ ራሱ ማለት ነው። የማይሆን ነገር ነው ያሳለፍነው ነበረ። በዛ ላይ እሱ የዛ ሰዓት ተማሪ ስለነበረ like duty ይሆናል አንዳንዴ ድፍን 2 ወር neurosurgery የሚባል አለ attach የሚያደርጉት እና እሱ busy ነው ከሌላው department፣ resident የሚባል ነው እሱ እና በመሀል እዛ ነው ሁሌ የሚያድረው። ግን ልክ አንድ case አንድ surgery ሰርቶ በመሀል በምተርፈው ቤት ይመጣና ግሉኮሴን ምናምን ቀይሮልኝ ቤት ተሰቅሎልኝ ነው የምተኛው። ቀይሮልኝ ይሄዳል። ወንድሜ ያለ ከዛ እሱ መሬት አንጥፎ ታች ነው የሚተኛው። በመሀል ሲያገኝ መጥቶ ቀይሮልኝ ይሄዳል እንጂ ቤትም አያድርም። እሱም ነው በጣም የረበሸው አጠገቧም እንትን ሳሎን ምናምን ብሎ ማለት ነው።
ግን ከባድ ነው። አሁን ስሰማሽ በሶስቱም ልጆችሽ ፈተና አይተሻል። የመጀመሪያዋ ልጅሽ በእርግዝና፣ ሁለተኛዋ ልጅሽ እንዳልሽው surgery ው፣ ሶስተኛዋ ልጅሽ ደግሞ ሰቀቀኑ ራሱ ከዛ በኋላ አስበሽ በጣም ሰቀቀን አለው።
ስወልደው፣ አዎ። ሰቀቀኑ፣ የእሷ ሰቀቀን ነው እንጂ ሌላ ምንም የላትም።
ከዛ በኋላ ደግሞ ልጅን ለመውለድ መዘጋጀት እና ይህንን ሁሉ ፈተና አልፈሽ ዛሬ የሚያማምሩ የሶስት ልጆች እናት ሆነሻል እና እንደ እናትነትን እስኪ እንዴት ትገልጫዋለሽ?
እናትነት በጣም አድካሚ፣
ፈታኝ፣
ፈታኝ፣ አሰልቺ፣ እረፍት የሌለው ግን ደግሞ ደስ የሚል ነገር ሁሉንም ነው። Like አሁን እናትነት ዓለም ነው፣ ሁሌ ጨረቃ ነው አለልሽም። ምርር የሚያደርገኝ ቀን አለ። ውይ ተፋቱኝ በቃ ምናምን የምልበት፣ ግን በቃ ሳያቸው ደግሞ በቃ የሆነ በቃ ቢያንስ ትርጉም አለው የምትኖሪበት። እድሜን እንድለምን ያደረጉኝ እኔ ልጆቼ ናቸው። እኔ ነገ ዛሬ ሞትኩኝ ኖርኩኝ ደንታ የሌለኝ ሰው ነኝ። እድሜ ስጠኝ ያልኩት ፈጣሪን እድሜ የለመንኩት ከዛ በፊት ሌላ ነገር ነበር። አምላኬ ሀብታም ብሆን፣ ቤት ኖሮኝ፣ መኪና ኖሮኝ ይሄ ነበር ጸሎቴ። አሁን ሁሉም ቀርቷል። እድሜ ጠየቅኩኝ ልጆች ከወለድኩ በኋላ እና ለመኖር ያጓጉኝ purpose ነው ምንድን ነው የሚባለው purpose የሰጡኝ እነሱ ናቸው።
እናት ስትሆኚ ተስፋ ሁሉ ነገር ነው።
እድሜ ያስለመኑኝ በቃ ከዚህ በላይ ምንም የለ። እኔ ልጆቼን እኔ ማንም በቃ ማንም አያሳድግብኝ፣ በቃ እኔ ላሳድጋቸው፣ ኖሬ ላሳድጋቸው፣ በቃ እሱ ነው ምኞቴ ማለት ነው።
ስንት ልጅ ነው መውለድ የምትፈልጊው?
ኧረ ጨረስኩ። እሱማ ጨረስኩ።
አይባልም።
ከዚህ በኋላ ለራሳችሁ ነው አይ ጨርሻለሁ። እኔ አይደለሁም ባሌ ማዳመጥ አይፈልግም።
የልጅ ጉዳይ ተዘግቷል።
Like የሌሎቹም እኮ ያመኛል። Like አንድ ሁለቴ ምናምን እኮ ገብቻለሁ ሆስፒታል። የትልቋ ስለ ወራ ነው እንጂ ተለይቶ የሌሎቹም እኮ ያሞኛል። ለዛ አይፈልግም። በቃ ምን አሰቃየሽ፣ እኔና አንቺ ለመውለድ ነው የተጋባ ነው ነው የሚለኝ እሱ።
እንግዲህ በንግግሮችሽ ውስጥ ሳይ ብዙ ጊዜ ባሌ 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 አይጠፋም አለ። በቃ ከመጀመሪያው ጀምሮ እስከ መጨረሻ ባሌ አያዋለው። ከዚህ በፊት interview ሽ ላይም ቲክቶክሽ ላይም ያላችሁን attachment በደንብ ያለው። አሁንም ስትነግሪኝ ደግሞ በዚህ ሁሉ ፈተና ውስጥ ከአንቺ እኩል ምን ያክል እንደተፈተነ ነግረሽኛልና እንደው እስኪ ስለ ባልሽ ምን አይነት ባል ነው?
በስመ አብ፣ እሱ ሌላ ነው። እኔ እንደውም እንትን prank እየተደረግኩላ ይመስለኛል አንዳንዴ። በቃ አልቋል። የ prank ኧረ ራሱ ነው እንጂ የ prank አመቱ back to reality።
ከዚህ ሁሉ አመት በኋላ ማለት ነው።
በጣም ጥሩ ሰው ነው። ያው ለእኔ ብቻ አይደለም ለሁሉም ሰው በጣም ጥሩ ሰው ነው። እንደውም ራሱን የሚጎዳ አይነት ሰው ነው። ምክንያቱም ሰውን አልፎ አይናገርም። በጣም ትዕግስተኛ ነው።
ያልሽውን ነገር ሁሉ እሺ ይሁን፣ በቃ እንደ አንቺ ከወደድሽው ይሁን የሚል ሰው ነው። በጣም አጋዥ ነው። እኔ ስወልድ እንደ ምግብ ሰርቶ ምን ብሎ አጥቦ ምን ብሎ የሚያርሰኝ እሱ ነው። Actually እናቴም አለች። የመጨረሻዋን ግን ማንም የሌለበት እኔ እና እሱ ብቻ ነው የወለድነው እና እናቴም ብትኖር ራሱ የሆኑ የሆኑ ነገሮችን ማንም እንዲያደርግ አይ ሚስቴ ናት ይሄንን ማድረገው እኔ ነኝ ነው የሚለው እንጂ እንትን አይልም። እና በጣም hard worker ነው። Like በቃ ኃላፊነቱን እኔ አሁን የቤቱ በቃ መሪ ነው እሱን ነው በቃ ምንም ነገር ቢሆን ከሱ ነው expect ማድረገው አይደለ ቤቱን እንዲመራ ምን እንደሚል የቤት ራስ ነው እንደሚባለው ባል ማለት ነው። እና በቃ በትክክል ነው። በጣም ጥሩ ሰው ነው። በጣም ለእኔ ብቻ ሳይሆን ለእናቱም ለእህቱም በቃ ከወንድም በላይ ነው። እንዴት እንደሚሆንላት ማለት ነው። ይሄ ስልሽ ይሄ ለይቶ ለእኔ ሚስቴ ብሎ አይደለም፣ ለሁሉም ሰው አንድ አይነት ነው። ስራ ቦታው ላይም በጣም የተወደደ ነው። በቤተሰቡም በጣም እንደውም በቤተሰቡ በጣም የተወደደ ልጅ ስለሆነ የሚወደድ ልጅ ከባድ ነው። እንደውም እናቱ አሁን እንደ አንድ አመት ልጅ ነው የምታየው እና like ምግብ መብላቱን ምናምን ሁላ check ልታደርግ ትችላለች። በጣም ነው የሚወዱት፣ እሱም በጣም ነው የሚወዳቸው። ግን obviously እናቱን ያልወደደ ወንድ ሚስቱን ሊወድ አይችልም።
በትክክል።
ከ9 ወር ተሸክማ ታማ ወልዳ ለእናቱ ክብር ካልሰጠ እኔን መጥቶ ወድሻለሁ ምናምን ቢለኝ ማስመሰል ነው። መጀመሪያ እናቱን ነው መውደድ። ለእናቱ ያለውን ፍቅር ሳይ ነው እኔ ለእኔም ያለው ነገር እውነተኛ መሆኑን የማውቀው ማለት ነው። እና እናቱን በጣም የሚወድ፣ የሚያከብር፣ ለሁሉንም ሰው የሚያከብር በጣም ጥሩ ሰው ነው እና ዝምተኛ፣ በቃ ዝም ነው።
ዝም ነው።
እሺ ዝም ነው ለሁሉም፣ እሺ ዝም ነው።
ብዙ ቦታ አየዋለሁ ቪዲዮዎች ላይ፣ አሁንም ሳየው እዚህ በነበረንም ቆይታ አየዋለሁ። ባለቤትሽ አለና ዝም ነው። በስመ አብ። ግን ያው አንቺ ስለምታውቂው
እኔ ነኝ የሁለታችንም ማውራው፣ እሱ የሁለታችንንም ዝም ይላል።
ስለዚህ ተቻችሏል።
ተቻችለናል።
በቃ የጎደለ ሙላ ነው ትዳር።
አሁን ቤተሰቦች የራሱ እስኪረዱ ትንሽ ከብዷቸው ነበር ዝምታው ምናምን የተጋባን ሰሞን።
አዎ፣ ያው ለቤተሰብ ሲሆን ደግሞ ለአንቺ ቤተሰብ በተለይ ይከብዳል አይደል?
አባቴ ደበር ነው ምናምን ይለኛል።
ቤት መጥቶ ምናምን
አዎ እንውጣ እንዴ ደብረ ነው አይደለም ጸባዩ፣ አይ ይሄ ጸባይ አይደለም ደብረ ነው ይለኛል። አሁን ግን በጣም ነው የሚወዱት። ከኔ በላይ ሁሉ ሊሆን ይችላል። ያው መውደዱ ከኔ በላይ ላይሆን ይችላል፣ ግን የሚንከባከቡት even ለእኔና ለእሱ የሚሰጠን ምግብ ራሱ አንድ አይነት አይደለም።
ተለይቶ በጓዳ በኩል ምናምን
አዎ፣ እና አንድ ነገር እንኳን እንዲህ ጮክ ብዬ ከጠራሁት እንኳን አባቴ አትጨማለቂ ነው የሚለኝ። ለሱ ነው በቃ anything በጣም ነው የሚወዱት። መቼም ማረሳው ትልቋ ሲሆን እርጉዝ ሆኜ ያው እኔ ሆዴ ዝቅ ማለት አልችልም። በዛ ላይ ረጅም ነኝ፣ ርቀቱ ራሱ መሬት እስክደርስ እና ቤት ሄደን ልውልድ አዋሳ ሄዳለሁ እና እግሬን ሊያጥበኝ ሳፋ ምናምን አጥቶ አባቴ ድንገት መጣ። ምን ልትሆን ነው አለ። እዛ ቤታችሁ ተጨመላለቁ አታፍሪም? እኔ እሱን ልታሳጥቢው እግርሽን አትታጠቢ አለኝ። ከዛ እናትሽ ትጠብሽ ከፈለግሽ እኔ አልደርስም አትድረሽ አለኝ። ብሞት እኔ አንድ ነገር ልጄን ነው የሚለው ሲጠሩት ራሱ ልጄን ነው የሚሉት። አንድ ልጄ እንዲህ ሲያደርግ ብታይ ባየው ካሁን በኋላ ምናምን አለና anything እኔ አሁን አባቴ አሞት ነበር አምናና ሆስፒታል ሲተኛ ራሱ ከቻለ ልጄ ይደርልኝ ካልቻለ ማንም አይደርልኝ ይላል። ይሄ ማለት ምን ማለት ነው? ማንም ላያድር አይችልም። በቃ ተጠገረ ራሳ ብቻውን እሱ ያደረና እንደዛ ነው።
ስለዚህ ግዴታ ነው ይደር።
በጣም ነው የሚወዱት እና ለሆነ ነገር ራሱ prefer የሚያደርጉት እሱ ነው።
በልጅነትሽ አንቺ እንደዚህ አይነት ባል ቢኖረኝ፣ እንደዚህ አይነት family ቢኖረኝ ብለሽ የምታስቢው አይነት ህይወት ነው?
አዎ፣ ምክንያቱም እኔ ጸባይ የለኝም እና
ቻልም ያደርግ
ቻልቅ ማድረግ ካልሆነ እኔ ይኸውልሽ በህይወት የምጠላው ፍቺ፣ ቤተሰብን መበተን ምናምን ነው እና እንድኖር ደግሞ የሚችለኝ ጸባይ የለኝም ስልሽ እናደዳለሁ። ደስታዬም ንዴቴም አይ ብስጩ ነኝ።
ግን
እንትን እላለሁ። ትንሽ ነገር እኮ የሚያስደስተኝ የሚያናደኝም እዛው እዛው ነኝ። ለዛ ምንድን ነው እላለሁ። ከዛ በቃ ኧረ ማሬ ተይ ምናምን ብሎ እንትን ይላል። እንደዛ ማያደርግ ማይለማመጥ አይነት ሰው ከሆነ ያው እንትን እና ይሄ እንትን የሚል ምንድን ነው mistreat የሚያደርግ ውጪ ውጪ። እኔ አባቴ በጣም ጥሩ ሰው ስለሆነ አባቴ ከ11 ሰዓት በኋላ እኔ ደጅ ወጥቶ እማረሳው አንድ ቀን ማታ 1 ሰዓት መጣ አባቴ። እስከ ዛሬ አዎ።
በዚህ ሁሉ እድሜሽ?
እና ደጅ ነው ቆመን የጠበቅነው ምን ሆነ ብለን፣ ያኔ እንትን የለም ሞባይል የለም እና ምን የለም ሰዓት እና በቃ የሆነ ነገር ሞቶ ነው የመሰለን። በቃ እያለቀስን ነው ደጅ የቆምነው አባቴ 1 ሰዓት መጥቶ። እሱ ግን ምንድነው መስሪያ ቤት የሆነ ፕሮግራም ኖሮ አላወቀም አልነገረንም ምናምን፣ በዛ ነው 1 ሰዓት የመጣው። በህይወቴ አባቴን አንድ ቀን ነው ማታ 1 ሰዓት ሲገባ ያየሁት። እናቴ ሁለትም ሶስትም ትመጣለች፣ hard worker ነች እናቴ፣ አባት ናት literally። ይሄ ሶስት አራት ስራ ነው የምትሰራው። በቃ ስታምታታ ነው የምትውለው። አባቴ ግን አይፈልግም። አንድ ስራ አለ፣ ኧረ እኔ ልጆቼ ብቻቸውን ናቸው ብሎ ሮጦ ቤት ነው የሚመጣው። እና ልክ እንደ አባቴ አይነት ሰው እላለሁ። አሁን ባሌም እንደዛ ነው። እኔ ካለው ሊወጣ ይችላል፣ ከሌለው ግን አይወድም፣ መውጣትም አይወድም። የትም ቦታ ለመሄድ ካለው ነው፣ ከሌለው በቃ ቤት ከልጆቹ ጋር ነው መሆን የሚፈልገው። ልክ አባቴ እንደዛ ነበር እና ሁሌ እንደ አባቴ አይነት ሰው ነበር።
ብዙ ጊዜ ሰዎች በልጅነታቸው ውስጥ የሚመኙት ነገር አድጎ የመሆን እድሉ ከፍተኛ ነው ይባላል። ይሄ ትስቢዋለሽ የምታወሪውን የምትመኚውን ነገር ይባላል እና እንደውም law of attraction ነው አይደል? በዛ ታምኛለሽ?
እኔ ስለ law of attraction ለመናገር ምንም አውቀው ነገር የለም፣ ግን
ማለት ስቢው ሊሆንም ላይሆንም
ስቢው
ከውየቱ እንደሆነ አላውቅም፣
ግን ከተመኘሁት በላይ ነው actually ያገኘሁት ሰው።
እና በዚህ አጋጣሚ
አይ ለመሰለሽ አሁን አባቴን ነው የምመኘው። አባቴ ግን ለልጆቹ ነው በጣም፣ እናቴንም ጋር በጣም በጣም ነው የሚያስቀኑት። By the way prank ምናምን የሚደራረጉ ናቸው እናትና አባቴ ፈታ ብለው ነው የሚኖሩት ምናምን፣ ግን እኛ እንበልጥበታለን ማለት ለእኛ ግብግብ ነው የሚለው። ባሌ ግን እኩል ነው በቃ ለእኔም እንደዛ ነው፣ ለልጆቹም እንደዛ ነው። ለዛ ከአባቴ ላይ plus አለው ማለት ነው።
ግን በነገራችን ላይ ያንቺና የባልሽ ጫጉላ የት ነበር?
ጨጎል እንዴት የት ሄደን አልሄድንም። ኧረ እባክሽ እኛ ለራሳችን አላቸው ዞሮ በሰርጎች የትም አልሄድንም።
ምን ነው?
ሰርግ አዎ የትም አልሄድንም።
ሰርግ ከባድ ነበር። ምን financial ነው?
የት ሄደናል? የትም አልሄድንም። አዋሳ ለመልስ ሄድን። በዛው አዋሳ ቆየን 15 ቀን እዛው ዝም ብለን ተዝናናን። በቃ አለቀ።
ግን እኮ ሐዋሳ ስለተወለድሽና ስላደግሽ ሰው ጫጉላ ብሎ ፕሮግራም አድርጎ የሚሄድበት ከተማ ነው።
ለእኔ ያው አይ፣ ለእኔ ልዩነት Room መያዜ ብቻ ነው የተለየው። ድሮ ያው ቤተሰብ ጋር ነው ማድረው፣ አሁን room ይዤ ማደሬ ነው እንጂ ያው ያው ነው፣ ምንም እንትን የለውም።
ስለዚህ በፍቅር ህይወት ሰርግ ላይም የተወሰነ hassle ነበረው የእናንተ ህይወት።
ሰርግማ አዎ በቃ ያው ሰርግ ፈለጉ፣ ቤተሰብ ነው በጣም የፈለገው። እኔ በተለይ አልፈለግኩም። እሱ ደግሞ እሱም አይፈልግም። Normally እንዲህ publicly እንትን መውጣት ምናምን ራሱ የሚወድ ሰው አይደለም። ግን አይ ሰርግ ይቅርብኝ ሲላቸው አንድ ስልክ ነው ታላቅ ወንድሙ ደውሎለት ምንድን ነው ያልከው ሰርግ ሲለው አይ ችግር የለውም ነው። በጣም ነው ቤተሰቦቹ የሚያከብረው። እንዲህ ክርክር ቀርቶ አይ ምናምን እንኳን አይልም ማለት ነው። እኔ የሆነ ቀን አባቱ ምንም ሌላ ሰው ባጠፋው አንተ baby baby ነው የቤት ስሙና ለምንድን ነው እንዲህ የምታደርገው ምናምን ብሎ አባቱ ሲቆጣ አባባ እሺ እሺ አባባ ይቅርታ ምናምን አለው። ከዛ ማሪ አንተ እኮ ምንም አላደረክም ያኛው ነው ብዬ እኔ ለ reason አይ reason ወላጅ ጋር አይሰራም። አባቴ አጥፍተሃል ካለኝ አጥፍተሃል ነው ያለኝ። ምንም ማስረዳት እኔ እኮ ላላረግ እችላለሁ፣ ግን ማብራራትና ማስረዳት ወላጅ ጋር የለም። እንዲህ ብሎ የሚያምን ሰው ነው። በጣም ነው ቤተሰቦቹ የሚያከብረው እና እኛ ሰርግህን እንፈልጋለን ሲሉት አይ እንዲህ ነው እንዲያ ነው እንኳን አላለም። እሺ ከዛ ምን አለኝ፣ እኔ ይህን ሁሉ አሳድገው አስተምረውኝ የመጨረሻ ደስታቸው የኔን ሰርግ ማየት ከሆነ እኔ ደስታቸውን አልነጥቅም፣ እንዴትም እንደግሳለን አለኝ። ሰርጉ ደግሞ ትልቅ ነበረ፣ ወደ 600 700 ሰው ይጠራበት ስለሆነ ያው ትልቅ ሰርግ ነው። Actually አባቱ ናቸው አብዛኛውን ነገር የደገሱት። ግን ያው አያልቅ የድሮ ወላጆች ምንድን ነው አዳራሽና ምግብ እንዳለ ነው ሰርግ ላይ የሚያውቁት እንጂ ከዛ በኋላ ሜካፕ፣ የመስክ ፎቶ፣ ልብሱ፣ ምኑ ምኑ እንትን ነው።
እናንተ ጋራ ስለሚመጣ በዛ ሰዓት
ከዛ እኛ ቤት ደግሞ መልስ ነበር። መልሱም በጣም ትልቅ ነው አዋሳ። መልሱ ደግሞ 1200 ሰው ነው የጠሩት።
በስመ አብ።
አዋሳ ይኸውልሽም ትተዋወቂያለሽ። በዚህ ራሱ እስካሁን የማያናግሯቸው ሰዎች አሉ፣ አልጠራችሁንም በሚል የቀሩ እኮ አሉ።
ከ1000 ምናምንም ሰው ማለት ነው።
እና ለዛ it was በጣም አዎ ብዙ ወጪ። ለዛ የትም አልሄድም። እያገገምን ነበር።
ግን ያው ደስ ይላል። በፍቅርም በትዳርም የራስሽ የሆኑ ታሪኮችን አሳልፈሽ ዛሬ ላይ እንደዚህ ሆነሽ ቤትሽ፣ ኑሮሽ፣ ትዳርሽ በኩራት የምታወሪበት ደስተኛ እንደሆንሽ ስትናገር የሚያስታውቅን ህይወት ስትኖሪ ትልቅ ጸጋ ነው እና እግዚአብሔር ይመስገን በጣም።
አሜን አሜን አሜን።
አሜን። እሺ አሁን ደግሞ እስቲ ስለ ፌሚኒስት ሀሳብ እናውራ።
አሁን ይኸውልሽ የማይሆን ቦታ ልከችኝ ነው ትያለሽ።
አይደለም። አሁን ላይ በሀገራችን የተለያዩ ሀሳቦች ይነሳሉ በትዳር ዙሪያ፣ እንዲሁም ደግሞ የሴት ልጅን እንዴት ነው ለማብቃት፣ የሴት ልጅን ጥቃት ለመከላከል በጣም እኔና አንቺ ሴት ነን እንግዲህ በርካታ ሴቶች ብዙ ነገር ሆኑ ሲባል እንሰማለን social media ላይ ዛሬ የተፈጠረ ነገ የተፈጠረ እና አንቺ ስለ ሴት ልጅ ጥቃት ስታስቢ ወይም ደግሞ ሀገራችን ውስጥ የሴት ልጅ ጥቃት ሊቆም ሊስተካከል ይችላል ብለሽ የምታስቢው በምን አይነት way ነው?
እኔ ይኸውልሽ አንድ ማምነው ልንገርሽ። እኔ አሁን ፌሚኒስት አይደለሁም ወይ ፌሚኒስት ነኝ ማልለውን ለመሰለሽ categorize ማላረገው ራሴን እውነት ለመናገር ስለ ፌሚኒስት አንብቤ እውቀቱ ስለሌለኝ መቀባጠር ስለማልፈልግ ነው። አላነበብኩም። ግን ሰው ሊገልሽ እየመጣ እንደሚገልሽ እያወቅሽ politely አንቺ ታክሲ ረዳት እንኳን መልስ ከወረወረልሽ ተጣልተሽ ነው የምትነጋገሪው። አይደለም ሴቶች ተገለውና ተደፍረው ማለት ነው። በቀን በቀን እየተገደሉ እንደው Politely እባካችሁ ሴቶችን አትግደሉ እላለሁ ብዬ አላስብም። አሁን ብዙ ጊዜ ፌሚኒስት ተብሎ የሚወቀሰው aggressive ሆኑ ምናምን፣ እንዴ aggressive ነቱ ከምን መጣ? የእነሱ aggressive ነት ላይ ከምናተኩር ለምን የተጠቁት ሴቶች ላይ አናተኩርም ነው የኔ issue። እንደውም አሁን ለምሳሌ point ኡ እሱ አይደለም። Like እቺ ተደፍራ እንዲሆና እንዲያርጎ ደፍሯት ይሄ ሰይጣን ይሄ ጨካኝ ምናምን የሚል ቪዲዮ ሲሰራ አንዱ ከታች ይመጣና ሁሉም ወንዶች አንድ አይደሉም ማለት prove የምታደርጊበት ቀን እኮ ሰዓት አለው። በዛች ሴት መደፈር expense አይደለም የአንቺን ንጹህነት prove ማታደርግ። በዛ ላይ ደግሞ የጠየቀ የለም ስለ ሁሉም ወንዶች። Of course ሁሉም ወንዶች ሊሆኑማ አይችሉም። በቃ አለቀ እኮ፣ ሊሆኑ አይችሉም። እኔ እኮ ወንድ ልጅ አለኝ፣ አባቴ ወንድ ነው፣ ባሌ ወንድ ነው። Of course ሊሆኑ አይችሉም። ግን ለምን እሱን argument ከምናመጣ ለምን ጥቃቱ ላይ ብቻ focus አናረግም? እና aggressive ሆነው እኔ እንደውም እንደነሱ ባልታትርም አንድ ሁለት ቪዲዮ፣ ሁለት ሳይሆን actually ብዙ ጊዜ ሴቶች ሲጠቁ ሰራለሁ ቪዲዮ። የምሰራው ምንድን ነው በጣም ስለማዝን ምናምን ነው። እና በዛ እንኳን ጭንቀቱን አውቀዋለሁ፣ ስድድቡ፣ ምልልሱ። እና everyday ከሚሳደብ ሰው ጋር መጨቃጨቅ፣ everyday ለሴቶች መቆም፣ ሙሉ content ኦች ስለ ሴቶች መሆን ቀላል ህይወት አይደለም። By the way በጣም ከባድ ህይወት ነው። በጣም ማለት ነው። ምክንያቱም እኛ በመሀል ለምናደርገው ራሱ ይከብደናል፣ አይደለም ቀላቅለን ማለት ነው። እኔ አሁን አብዛኛው ቀልድ ነው፣ ስቀልድ፣ ስጫወት፣ ስስቅ ነው። በመሀል ነው ሰው ሲጎዳ ምናምን ነው እንትን የምለው። እና polite እንዲሆኑ እንደውም expect አታድርጓቸው።
ልጅሽ የሆነ ነገር ቢያጋጥመውና ቢጎዳው እንዴት ብለሽ ነው የምትወጪው?
እንዴት ነው polite? እንደኔ ልገለው ነው የሚሄደው።
Polite?
አያድርገውና እኔ አንድ ልጅ አንድ ብትሆን እኮ ሌሎቹን ማሳድግበትን ነፃነቴን ነው ማጣው፣ እስር ቤት ነው የምገባው። እና እንዴት ነው polite እንድትሆኝ expect የሚደረገው? እና ደግሞ እከሌ ተደፈረች እና ወንዶች እባካችሁ ልትያቺ ትሳደቢያለሽ። የሰው ነፍስ ነው የጠፋው። የ4 የ5 ዓመት ልጅ ነፍስ ነው የጠፋው። እና ለዛ ነው ራሴን categorize የማላረገው፣ የእውቀቱ ችግር ስላለብኝ ላለመዘላበድ ነው። እከሌን ወክላለሁ ብለሽ ብዬ ማይሆን ነገር አውርቼ የዋተች አሁን እቺ እንደ ፌሚኒስት ነኝ የምትለው ነች ወይ እንዲህ ነኝ anti feminist ነኝ የምትለው ነች እንዲህ ያለችው መባልን ስለማልፈልግ፣ ያ ስለማታውቂው ነገር ማውራት ስለሌለብሽ ነው እንጂ እንደውም ብዙ ጊዜ እንትን እንላለን፣ share እንደራረጋለን፣ ጥቃት ሲኖር እናወራለን፣ support እንደራረጋለን።
ግን ያው በእኛ ሀገር ገና ብዙ ነገር አልተሰራም። እኛ በ life ኣችን፣ በህይወታችን፣ በየመንገዳችን ብዙ የምናስተናግደው ነገር አለ። እኛ ጥሩ ላይ ነን የምንለው ሰዎች እንኳን ገጠር ላይ ያሉ ሴቶች፣ ህፃናቶች፣ በጣም በርካታ ሰዎች ብዙ ነገር እያስተናገዱ ነው። የእነሱ ጥቃት እንደ ራስሽ ከተሰማሽ ነገሮችን እንደሚታሰበው በዛ መንገድ መሄድ ማለት ያን ያህል ቀላል አይሆንም ብዬ አስባለሁ። አሁን ላይ በርካታ እንቅስቃሴዎች አሉ፣ ህግ እስከ መቀየር ድረስ፣ በተለይ ደግሞ የሄቨን ጉዳይ።
የሄቨን አዎ፣ በጣም እንትን social media ውም በጣም አነቃንቆታል። ለዛ እስቲ እንደው ያድርገው።
በጣም አሚን ነው። በተለይ ደግሞ በህጉ ላይ ምናልባት ሄቨን ምክንያት ሆና በእሷ ምክንያት ህጉ የሚቀየርበት፣ የሚሻሻልበት፣ ትንሽ አንድ step እንኳን ከፍ ብለን ለልጆቻችን፣ ለሴት ልጆቻችን ትንሽ እንኳን ሀገራችን safe ናት፣ እስኪ ማደግ ይችላሉ አሁን ብለን እንኳን ተስፋ የምናደርግበት ጊዜ ይመጣል ብዬ አስባለሁ። ምክንያቱም እኛም በምናገኘው አጋጣሚ ሁሉ እንደዚህ አይነት መልእክቶቻችንን ማስተላለፍ አለብን ብዬ ስለማስብ ነው።
እውነት ነው፣ እውነት ነው። እና እንደውም በጣም ነው እኔ ማመሰግናቸው ለሴቶች መብት everyday ቪዲዮ የሚሰሩትን ሰዎች በጣም ነው ማመሰግናቸው። በጣም ቀላል አይደለም በእውነት everyday ህይወትሽ። ምክንያቱም እኔ ትንሽ ለምንሰራው እንኳን አራት message ምናምን ሲገባልን እህቴ እንዲሆኝ፣ ባሌ እንዲህ አድርጎኝ፣ እንዲህ ልጄ ሆነ አግዙኝ ምናምን ለሚለው እንኳን ቁጭ ብዬ ነው ማድረው። የሰው ችግር ማዳመጥ ቀላል አይደለም። Everyday imagine ይሄን 50 እና 60 message እየተቀበልሽ የሰውን ችግር እየሰማሽ አይምሯቸው ራሱ አለማበዳቸው ራሱ፣ በእውነት በሰው ችግር አለማበዳቸው እውነት።
ይህ ትንሽ ያው ከባድ ነው እንግዲህ ተስፋ እናደርጋለን። ያዳይ እስኪ ወደ ቲክቶኩ ልመልስሽ። ከብዙ የህይወት መንገድ በኋላ ስራሽንም ጀምረሽ አሁን ወደ ቲክቶኩ ላይ ነው ያለሽው እና ቲክቶክ እንዴት አገኘሽው?
ቲክቶክ በጣም አሪፍ ነው። እኔ ቲክቶክን በጣም ነው የምወደው። ባለውለታዬም ነው፣ በጣም እወደዋለሁ።
ግን ስራ ይሆናል ብለሽ አስበሽ ነበር የጀመርሽው?
አልነበረም በፍጹም። እኔ ሳላምጥ ሳለግጥ ነው ቲክቶክ የጀመርኩት። ትንሿን ልጄን ወልጄ ባሌም ጅጅጋ ነበረ። ያው እሱ ከእሱ ጋር ነው ብዙ ጊዜ መዝናናው፣ hangout ማድረገው እና የደብረኝ ስለነበረ ዝም ብዬ reaction ማድረግ ጀመርኩ ቪዲዮዎች ላይ። ሰዎች ወደዱት። በአንዴ ነው follower ምንም የጨመረው። ከዛ አሪፍ ሆነ። እኔ በፍጹም 28,000 ምናምን follower እያለኝ ነው የመጀመሪያ ማስታወቂያ የሰራሁት፣ 10,000 ብር ተከፍሎኝ።
ከዛ በኋላ በቃ የዛን ቀን ነው okay አልኩኝ።
ስለዚህ ስራ መሆን ይችላል ማለት ነው።
ይችላል ማለት ነው አልኩኝ። አዎ፣ በዛ ላይ ደግሞ እንደውም ሳላወራ ማላልፈው ነገር almost ሁል ጊዜ ማስታወቂያ የሚያሰሩኝ፣ ስራ የሚያሰሩኝ ሴቶች ናቸው። እና ሴቶች follower ኦች I love you፣ የምሬን ነው እውነት። እኔ አሁን ሴት ለሴት ምናምን ይባላል፣ እንደ ሴት support የሚያደርገኝ የለም። እኔ በቲክቶክ ላይ ወንድ ስራ ሊያሰራኝ ጠርቶኝ፣ of course አለ እኮ ድርጅቶች ምናምን ወንዶች ይሆናሉ፣ ግን ጠቋሚዋ ሴት ናት። እከሌ ካልሰራች ወይ እኔን suggest የምታደርገው ሴት ናት። እና ያለው support የሚያደርጉኝ፣ የሚያመጡልኝ የስራ እድል፣ መንገድ ላይ ራሱ ሲያገኙኝ ያዳዬ ስወድሽ የሚሉኝ በቃ አልገባሽም ወይ? የቲክቶክ ሴቶች I love you።
አዎ፣ ብዙ ጊዜ የሆነ እንትን አለው። ሴት ልጅ ብዙ ጊዜ market ን የመቆጣጠር እኮ አቅም አላት ይባላል።
እና በጣም positive ናቸው። በጣም ነው support የሚያደርጉሽ እኔ እንድለወጥ ምን እንድል በቃ እውነት።
እኔ በእድሏ ብዬሻለሁ። ብዙ ነገር ግን እድል ያለሽ ይመስለኛል። ሰው የመውደድ፣ ነገሮችን የማግኘት። ምክንያቱም አሁን ላይ ሳይ በእርግጥ በጣም ከባድ የሚባሉ challenge ኦችን አሳልፈሻል። ለእኔ ከባድ ነው ብዬ ማስበውን በተለይ ከእናትነት ጋር የተያያዘ፣ ከዛ ውጭ ያለው ነገር ግን ብዙ እድል አለሽ።
አዎ፣ አይ እድለኛ ነኝ፣ እግዚአብሔር ይመስገን።
አይ በጣም ደስ ይላል። ቲክቶክሽን ስመለከት ግን ያው ስለ ቲክቶክ hustle ደግሞ እስኪ የተወሰነ እናውራ። ወደ ታች ሄጄ ቲክቶክ ቪዲዮችሽን እያየሁኝ ነበር እና አንዳንዱ ቪዲዮዎች በቃ በጣም ትንሽ view፣ በመቶዎች የሚቆጠር view ኖሮት ከ100 በታችም የሆኑ like ኖሮት አገኘሁኝ እና ረጅም ነበር። በጣም ታች ሄጄ ነበረ። በቃ እኔ የዛሬ ስንት ዓመት እንደሆነ እኔ ራሱ እኔ እንጃ እና wow አልኩኝ። ምክንያቱም ለየትኛውም ስራ መጽናት፣ መቀጠል፣ ተስፋ ማድረግ፣ መሄድ የሚባሉ ነገሮች ለካ ያስፈልጉታል ነው። እኔ አንቺ ቲክቶክ ላይ ስትመጪልኝ ሳቅሽ ብዙ follower ኖሮሽ ብዙ like ኖሮ ነው እና የሆነ ቪዲዮሽን ልክ እንደ post ሽ viral የወጣ ነበር የሚመስለው እና እንዴት ነበረ?
አይ ነው፣ by the way እንደዛ ነው። እኔ አንቺ አሁን የምታያቸው ቪዲዮዎች ቲክቶክ ስትጀምሪ አይደለም፣ ዝም ብዬ ከልጄ ጋር የሆነ ነገር ወይ lip sync ሳረግ ምናምን ምናምን ነው እንጂ ማውራት አልጀመርኩም። ገባሽ አይደለ? ዝም ብዬ ወይ በዘፈን ምናምን ከልጄ ጋር እንዘፍናለን ከትልቋ ጋር ምናምን ምናምን እንጂ ማውራት አልጀመርኩም። The first ያወራሁት ቪዲዮ እንትን ነው፣ ይሄ no one man ምናምን በሚሉት ሰዎች ነው ምናምን በሚሉት እነሱ ላይ ነው reaction የሰራሁት። የመጀመሪያ ያወራሁት ቪዲዮ ነው ቲክቶክ ላይ እና it got like 200 ምናምን ሺህ view እና በአንዴ 15,000 ምናምን follower ደረስኩኝ። ያወራሁት እኔ እንደውም በቃ ቲክቶክ የጀመርኩት ብዬ እሱን ቀን ነው የማስበው። ግን ምንድን ነው እኔ የምለው force አታደርግ። እኔ አሁን force አላደረግኩትም። Like ስንት follower ገባ ስንት like ምናምን አላልኩም። Naturally ነው የሄድኩት። በቃ ዝም ብለሽ እኔ እንደዚህ ከተጨነቅሽ እንደውም ነገሮች የሚሆኑ አይመስለኝም። እኔ ዝም ብለሽ ትሞክሪያለሽ፣ ከሆነ ሆነ ነው፣ ካልሆነ ደግሞ አማራጭሽን ትፈልጊያለሽ። እና ምን አሁን ለምሳሌ እኔ 100 view ምናምን ቢኖረው አሁን ያሳስበኛል፣ ስራም ስለሆነ ምናምን በተለይ ማስታወቂያ ሲሆን ማለት ነው። ግን ምንም እንትን እኔ እንጃ፣ እኔ ይሄ እንዴት ነው አማራጭ መያዝ። አሁን ለምሳሌ አማራጭ ስትይዢ give up አታደርጊም። እኔ እዛን ሰዓት ቲክቶክ ልስራ ብዬ አልነበረም የምሰራው፣ ለዛ ይመስለኛል። አሁን ነው ባይሆን ቢያስጨንቀኝ ቲክቶክ።
እንደ ስራ ስለያሽ።
አሁን ስራዬ ነው፣ መተዳደሪያዬ ነው። ለዛ አሁን ያስጨንቀኛል እውነት ለመናገር። ቪዲዮ ታየ የቀልድ ምንም አይመስለኝም፣ ግን promotion፣ ስለዚህ promotion ስታየው ምንድን ነው የምናደርገው? Like፣ comment እና repost ያልሽ እና የዛን ሰዓት እንዳልኩሽ ነው።
ስለዚህ አሁን ያዳ በቲክቶኩ መቀጠል ነው በቃ ሀሳቧ ወይስ ወደ ሌላ ነገር shift ማድረግ እቅድ አለሽ?
ያው ቢዝነስ ምናምን አስባለሁ። ያው አሁን ሲሳካ እናገራለሁ። ግን አዎ ቲክቶክንም አልተውም።
ቲክቶክማ እንዴት ተደርጎ?
እንደውም ያው እየሰፋ እንሄዳለን እንጂ ዩቲዩብ ምናምን እያለን ቲክቶክ አለ።
እዚህ social media ላይ ባሉ platform ኦች።
ምክንያቱም I enjoy መቀለድ መቀለድ ወዳለሁ፣ ማውራት ወዳለሁ፣ social media መጠቀም ወዳለሁ። ስለዚህ dream job ነው ይሄ እኮ፣ ምኞት የምትመኘው አይነት ስራ ነው።
በጣም ቲክቶክ ላይ በጣም በርካታ ወዳጆችንም ያገኘሽ ይመስለኛል ከስራ ባሻገር።
በጣም።
እንደው በጣም በቃ እኔ እቺ ወዳጄ ቲክቶክ ከሰጠኝ ስጦታዎች ናት የምትይው ማንን ነው?
አንድ ብቻ ነው እንዴ?
እስቲ ሁለት ይሁን እሺ።
አይ ሶስት።
ሶስት ይሁን።
እና አይ በጣም የምወዳቸው በቃ የልቤ ጓደኞቼ የሆኑ አሉ። በቃ አሁን ቃል ባባ፣ ኪሩቤ፣ ቤቲ።
ፎቶዋን ይዘሽ የመጣሽው ስትናፍቅሽ ስትናፍቅሽ።
ማን ችሎት አልችልም፣ ያው ተለየችኝና ነው። እና ቃልዬ ከልጆቻችን አብረው የሚጫወቱ አስቱ፣ አስቴር ወረኛ ሆቴል።
ከእሷ ጋር ወሬ ያግባባችሁ ይመስለኛል።
ከእሷ ጋር mood ኣችን አንድ ነው። በቃ እንትን እንላለን፣ እንፎጋገራለን። Content እንኳን አስቱ ይሄን እንሰራለን፣ አያስቅም፣ ይሄን አልሰራም።
ነው የምንባባለው። ከእሷ ጋር እንደዛ፣ ከነ ቃልዬና ቤቲ ጋር ደግሞ በቃ more family ለ family። አሁን ቃልዬ እኔ እናቴ አዋሳ ካልመጣሽ ነው ብትላት በጣም አክስቴ ጋር ትሄዳለች። እንደውም ጥላኝ ሁላ ልሄድ ነው ጥሩዬ ጋር እስኪ ወንድ ሂጄ የሌለውበት ምላት እና አሉ ብዙ አሉ by the way እነ ሳራ እነ ማሂ ከሌ ካልኩኝ ስለማያልቅ ነው እንጂ ብዙ ወዳጅ አግኝቻለሁ። በጣም ብዙ ማለት ነው።
ስለዚህ እንግዲህ ቲክቶክ ከስራውን ባሻገር ብዙ ወዳጅን ያፈራሽበት፣ ጓደኞችን ያገኘሽበት ትልቅ platform ነው። እኛም ደግሞ በዛ platform በደንብ ከዚህ የበለጠ ሰፍተሽ የተሻለ
ጋብሪን ረስቻለሁ፣ ትገለኛለች።
ጋብሪ አለሽ።
ጋብሪ እየጠርቼሻለሁ ጓደኛዬ።
እያሰብሽ ነው እንዲህ ማንን የረሳሁት?
አይ ጋብሪ ምረሳት አይደለችም። ከሷ ጋር family ሆኛለሁ። ልጆቿ የሚወዱ የሚያውቁኝ ቤቷ መሄድ ምናምን ነው እና እዛ ከተዳረሽ ቤተሰብ ሆነሻል ማለት ነው።
አዎ፣ በጣም ግን ይሄ ጓደኝነቱ ራሱ በራሱ ከቲክቶክ ውጭ ያለው ጓደኝነቱ በጣም ደስ ይላል።
ውይ በጣም በጣም።
ከእንትንስ ወርቃ ቡና ጋራ?
እሷ አብሮ አደጌ ናት። ቻቹ high school አብረን የተማርነው፣ ዩኒቨርሲቲ እሷ midwife ነው የተማረችው፣ እኔ HO፣ አብረን የተማርነው፣ አብረን ያደግነው። በቃ ይሄ ቲክቶክ ምናምን ስራ ያስተዋወቀን አይደለም።
ደስ ይላል። እንግዲህ
ባሏ ነው እንደውም የሷ እኔ በጣም best ጓደኛዬ።
በእውነት ስለማይገባ ይሆናል ያላየ ነው።
አብረን high school
እንግዲህ አደይ ስለ ጓደኞችሽ፣ ስለ እናትነት፣ ስለ social media ብዙ ነገሮችን አወራን። ያው በእነዚህ ነገሮች ውስጥ ሁሉ አልፈሽ አሁን ላይ ጎበዝ ሆነሻል። በርካታ ስራዎችን እየሰራሽ ነው። ከዚህ በላይ ደግሞ በርካታ ነገሮችን ከአንቺ እንጠብቃለን። ተመልካቾቻችንን መሰነባበቻችን ሰዓት እየደረሰ ነው። በመጨረሻ ግን ከመሰናበታችን በፊት ሁሌ የምምለው አንድ ነገር አለ። አንቺ ካለሽ እስቲ ያንን እንስማውና ምናልባት ለአንድ ሰው ትምህርት ሊሆን ይችላል። የ life principle፣ ሰው በህይወት ውስጥ አሁን ለምሳሌ ይሄን ያህል እድሜ ስትኖሪ በቃ መረሳት የለበትም፣ የሰው ልጅ ይሄንን life ላይ principle ማድረግ አለበት የምትይው ነገር ምንድን ነው? የለኝም እንዳትያድ።
እኔ ሁሌ የምለው ማለት ነው ዋናው ፍቅር ነው፣ ገንዘብ አያስፈልግም ለሚሉ ሰዎች ገንዘብ ያስፈልጋል።
በእውነት በይ።
ፍቅርም ያስፈልጋል። ገንዘብ ግን በቃ ግዴታ ወሳኝ ነገር ነው እና ገንዘብ ያዙ፣ ስሩ። ይሄ እንደ ድሮ ጊዜ በእድል አይኖርም። ድሮ ጥሩ ነው፣ በእድል ትኖሪያለሽ። By the way ልጅሽንም ለጎረቤት ጥለሽ ትሄጃለሽ። አሁን በእድል አይኖርም። በቃ መስራት፣ ገንዘብ መያዝ፣ በጊዜ ገንዘብ መያዝ እና መስራት። አልያዝኩም እኮ ይዣለሁ አይደለም ግን ገንዘብ መያዝ፣ አይ አብረን እንይዛለን።
ግን እናንተ
መስራት ይሄ እንደ ድሮ ችግር የለውም ዋናው ፍቅር ነው። እንዲህ ካለ እንደው አንድ አንሶላ ተካፍለን በልተን አንድ ፓስታ ሰንጥቀን ምናምን የሚለውን ነገር አልቀበለውም። የለም በቃ መስራት ነው። እኔ አሁን የእንትን ገንዘብ መያዝ መስራት ነው የህይወት principle። በቃ የሰው ልጅ እንትን ሊለው የሚገባው
ሊከተለው የሚገባው ነገር ፍቅር እንዳለ ሆኖ ከፍቅር ጎን ለጎን
By the way እርቦሽ ምንም የኔ ፍቅር ቢልሽ ሆድሽ እየጮኸ ሆድሽን ነው እንጂ የምታዳምጪ የኔን ፍቅር ልትሰሚያች።
ስለዚህ
ሟ እያለብሽ የምን የኔ ፍቅር ይረብሻል እና ሰው ለራሱ ከቆመ በኋላ ነው ለሌላው መትረፍ የሚችለው። መጀመሪያ ሰው በራሱ መቆም አለበት። ሳትበይ ሳትጠጪ ፍቅር
ፍቅር የለም። ስለዚህ የህይወት principle ነው፣ ስሩ ነው።
ስሩ፣ አዎ፣ ስሩ፣ ገንዘብ ያዙ።
ትልቅ መልእክት ነው። እንግዲህ አዳዬ የነበረን ጨዋታ በጣም ደስ የሚል ነበረ። ተመልካቾች እናንተም ደግሞ በቤቴ ቆይታችሁ እስካሁን ከአዳዬ ጋራ የነበረንን ጨዋታ ስለተመለከታችሁ በጣም እናመሰግናለን። እዚህ በአሻም ሪዞርት እንደዚህ በአማረ view ላይ ሆነን ደስ የሚሉ ጨዋታዎችን ተጫውተናል። ከነዚህ ውስጥ እንደተዝናናችሁ የሆነ ደግሞ የሚያስተምራችሁን ነገር እንዳገኛችሁ እርግጠኛ ነኝ። እንደ ተመልካቾቻችንን ከመሰናበታችን በፊት ያዳዬ በመጨረሻም ቀረ የምትይው መናገር የምትፈልጊው ነገር ካለ?
መጀመሪያ አሻም ሪዞርትን በጣም ነው ማመሰግነው ይህን የመሰለ ቦታ ስለጋበዘን። ሁለተኛ ጓደኞቼን፣ የቲክቶክ follower ኦቼን፣ ሴት follower ኦቼን ደግሞ ወንዶቹንም ወዳቸዋለሁ፣ ግን ሴቶቹን ደግሞ በጣም ወዳቸዋለሁ። በቃ ቤተሰቦቼን፣ ባሌን ደግሞ ሰው ነፃነት ሲሰጥሽ ነው እና እንደፈለግሽ የምትሆኘው፣ ራስሽን ሆነሽ የምትኖሪው እና በቃ ጥሩ ሰው ስለሆነ thank you በቃ።
አንቺም ስለመጣሽ በጣም አድርጌ አመሰግናለሁ። እንግዲህ የፒናቲዩብ ቤተሰቦቼ እስካሁን ድረስ በቤቴ ስለቆያችሁ በጣም አድርጌ አመሰግናለሁ። ከያዳዬ ጋራ የነበረን ቆይታ የተመለከታችሁትን ይመስል ነበረ። ያዳዬ ካመሰገነች አይቀር እንግዲህ እኔም ማመስገን አለብኝ። አሻም አፍሪካ ሪዞርቶችን እጅግ በጣም አድርገን እናመሰግናለን። እንዲህ ባማረ ሪዞርት፣ እንዲህ ባማረ view ይሄን የመሰለ ጨዋታን እንድንጨዋወት ስላደረጋችሁ እጅግ በጣም አድርገን እናመሰግናለን። እናንተም anytime ወደ ደብረ ዘይት ጎራ ማለት ከፈለጋችሁ አሻም ሪዞርቶችን እባካችሁ ጎብኟቸው። በጣም ነው የምትደሰቱባቸው። ከዛ በተጨማሪም ደግሞ እዚህ ቤት ቤተሰቤ ሆናችሁ እያያችሁኝ፣ እያበረታችሁኝ፣ አብራችሁኝ እየቆያችሁ ላላችሁ ሰዎች እጅግ እጅግ በጣም አድርጌ አመሰግናለሁ። ሌሎቻችሁም ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮችን እንድታዩ፣ እንድታበረቱኝ በአክብሮት እጠይቃለሁ። እስካሁን ለነበራችሁን ፍቅር እጅግ በጣም በጣም አድርጌ አመሰግናለሁኝ። በሌላ ፕሮግራም በቆንጆ ቆይታ ደግመን እንደተለመደው የምንገናኝ ነው የሚሆነው። እስከዛው መልካም ጊዜ።